ዛሬ ያገለገሉ መኪኖችን እንመለከታለን። በይበልጥም ያገለገሉ የኤሌክትሪክ መኪኖችን ለመቃኘት ሙከራ አደርጋለሁ። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ journalist ጎሳ ነኝ። ዛሬ ያገለገሉ መኪኖች ላይ በይበልጥም ደግሞ የኤሌክትሪክ መኪኖች ላይ focus አድርጌ መልስ እሰጥበታለሁ። ዋጋቸው ስንት ነው የሚለውንም የማስቃኛችሁ ይሆናል። ደስ የሚለው ነገር ደግሞ በፕሮግራሙ ያገለገሉ የኤሌክትሪክ መኪኖችም ተካተዋል። ምክንያቱም ብዙ የኤሌክትሪክ ያገለገሉ መኪኖች ወደ ገበያ እየወጡ ነው። ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ journalist ጎሳ ነኝ። ዛሬ ያገለገሉ መኪኖች ዋጋ ላይ በይበልጥም ያገለገሉ የኤሌክትሪክ መኪኖች ዋጋ ላይ ቆይታ እናደርጋለን። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ለዚህ ፕሮግራም የተለፋው ልፋት ግቡን እንዲመታ የእናንተ አስተዋጽኦ አስፈላጊ ነውና like፣ subscribe አድርጉ። የኤሌክትሪክ ተሽከርካሪዎች የሚናቁበት ጊዜ አብቅቷል። አሁን ወደ EV ዎች ዘመን ገብተናል። ወጪ ቆጣቢ የሆኑ የኤሌክትሪክ ተሽከርካሪዎች ገበያውን እየተቆጣጠሩት ብቻ ሳይሆን ያገለገሉ EV ዎችም ወደ ገበያ እየወጡ ይገኛሉ። በአጭር አነጋገር ለነሱ ከፍተኛ ፍላጎት እየመጣ ይገኛል፣ ላገለገሉትም ጭምር። በተለይ አንዳንድ ሰዎች ያገለገሉ ኤሌክትሪክ መኪኖችን መግዛት ኪሳራው ሊያመዝንባቸው ይችላል። እንደ አውሮፓውያን አቆጣጠር በ2023 ያገለገሉ የኤሌክትሪክ ተሽከርካሪዎች ሽያጭ ካለፈው ዓመት ጋር ሲነጻጸር በእጥፍ ይጨምራል። እዚህ ኢትዮጵያ ውስጥ በወራት መካከል ራሱ ጥቂት የማይባሉ የኤሌክትሪክ መኪኖች ገበያ ላይ እየወጡ ይገኛሉ። ያገለገሉትን ማለቴ ነው። በ Search Console ወይም Google search መረጃ መሰረት ያገለገሉ EV ዎችን ፍለጋዎች ወይም search የሚያደርጉ ሰዎች ካለፈው ዓመት በ900% ይበልጣል። ያገለገሉ ወይም second hand መኪኖች በነዳጁ ዘመን በተጠቃሚዎች ዘንድ እጅግ ተፈላጊ እንደሆኑ ይታወቃል። ነገር ግን የአገዛዙን ሁኔታና አካሄዱን ካወቃችሁበት ነው። EV ዎችም ጋር ሲመጣ ልክ እንደዛው ነው። አንድ ያገለገለ የኤሌክትሪክ መኪናን የሚገዛ ግለሰብ ቀድሞ ማወቅ ያለበትና መተግበር ያለበት ብዙ ዕውቀቶች አሉ። እነሱን ዛሬ የማካፍላችሁ ነው የሚሆነው። በእርግጥም ያገለገሉ መኪኖችን መግዛት ከወጪ አንጻር በጣም ጥሩ የሚባል አማራጭ ነው። ነገር ግን በጥንቃቄ ካልተገዛ ወይም ከባለሙያ ጋር ካልተገዛ ኪሳራው ሊያመዝን ይችላል። ይሄ በ EV መኪና ወይም በኤሌክትሪክ መኪኖች ብቻ ሳይሆን በነዳጅ መኪኖችም ላይ የሚታወቅ ጉዳይ ነው። እስኪ ወደ መኪኖቹ ዋጋ ከመግባቴ በፊት የኤሌክትሪክ መኪኖችን ለመግዛት ስታስቡ ማየት ያለባችሁን የተወሰኑ ነጥቦችን ላንሳላችሁ። የመጀመሪያው battery health ነው፣ የባትሪው ጤንነት። ባትሪ ማለት ለኤሌክትሪክ መኪና የመኪናውን ግማሽ ወይም ከግማሽ በላይ የሚያክለውን ዋጋ የሚይዝ አካል ነው። ስለዚህ የመኪናውን ባትሪ ጤንነት በደንብ አረጋግጣችሁ ማየት ወይም ማስፈተሽ ይኖርባችኋል። ልክ በነዳጆቹ መኪና ላይ ኢንጂኑን በአግባቡ እንደምታስፈትሹት ሁሉ ኤሌክትሪክ መኪኖች ላይ ሲመጣ ደግሞ የባትሪውን health በአግባቡ ጠንቅቃችሁ ማወቅና ማስመርመር ይኖርባችኋል። ሁለተኛው የምነግራችሁ ነጥብ ደግሞ የባትሪ መሙያ hardware እና ኬብሎችን በደንብ አድርጋችሁ መፈተሽ አለባችሁ። የተከበራችሁ የቻናል ቤተሰቦች፣ በነገራችን ላይ የባትሪ charge ማድረጊያ port ኦች የማለቂያ ጊዜ አላቸው። ለ3000 ጊዜ፣ ለ4000 ጊዜ የሚሉ ገደቦች አሉት። እሱንም በደንብ ማጣራት አለባችሁ። በእርግጥም የመጀመሪያውን ደረጃ ማለትም ባትሪውን ማስፈተሽ የሚለውን ሐሳብ የሚጠፋው ሰው ይኖራል ብዬ አልገምትም። ነገር ግን ቻርጀሮቹ ራሳቸው የሚያልቁበት ጊዜ ስላላቸው የ charger ኡ hardware እና ኬብሎቹን በደንብ አድርጋችሁ መፈተሽና በባለሙያ ማሳየት ይኖርባችኋል ማለት ነው። ማለትም ምን ያህል ጊዜ እንደቀረ ሁሉ ማየት አለባችሁ ማለት ነው። ሌላኛው ነጥብ ደግሞ የ EV ው አገልግሎት ታሪክን መመልከት ነው። መኪናው ራሱን የቻለ ታሪክ አለው። የጥገና ታሪክ አለው። የአገልግሎት ታሪክ አለው። እንዲሁም መሰል የተለያዩ ታሪኮች ተመዝግበው ይቀመጣሉ። አብዛኞቻችሁ ታሪኩ ቢኖርም ታጠፉታላችሁ እንጂ ለሚቀጥለው ገዢ ብላችሁ አታስቀምጡም። ይሄ በጣም የተሳሳተ ነው። ለምሳሌ መኪናው አደጋ ደርሶበት ከሆነ የሚቀጥለው የሚገዛው ግለሰብ የመኪናው ከዚህ በፊት አደጋ አድርሶ እንደሆነ ማወቅ አለበት። ለምን? ለጥንቃቄ ማለት ነው። ስለዚህ ያንን ቢደረግ በጣም ጥሩ ነበር። ነገር ግን ካለ የመኪናውን history በደንብ ማየት አለባችሁ። በይበልጥም ደግሞ የቻንሲ ቁጥሩን በመጠቀም መኪናው ከውጭ ሀገር የገባ ወይም አገልግሎ የገባ ከሆነ በደንብ አድርጋችሁ history ውን ማየት ትችላላችሁ። በሌሎች ዓለማት ላይ በደንብ የታወቀ ነገር ስለሆነ ማለት ነው። ሌላኛው ደግሞ የባትሪውን ዋስትና በደንብ አድርጋችሁ ማየት ይኖርባችኋል። የባትሪውን ዋስትና በአግባቡ ካላያችሁ በጣም አስቸጋሪ ነው የሚሆነው። ምክንያቱም የአመታት ገደብ አለው። ለምሳሌ ለ1 ዓመት ለ2 ዓመት ተብሎ የባትሪውና የመኪናው ዋስትና ይሰጣል። ስለዚህ እናንተ ስትገዙት መኪናውን ምን ያህል ዓመት እንደሆነ አረጋግጣችሁ ዋስትናው ምን ያህል እንደሆነ፣ አብዛኞቻችሁ መኪናዎች እንደምታውቁት እንግዲህ EV ላይ የሚሰጠው ዋስትና እስከ 5 ዓመት የሚጠጋ ዋስትና ይሰጣል። ሌላኛው ነጥብ ደግሞ በአንዳንድ ሀገራት ላይ ባትሪ ኪራይ ውል ይሰጣል ማለት ነው። ለምሳሌ መኪናውን ስትገዙት ለብቻው የባትሪው ኪራይ ውል ተደርጎ ለባትሪው የኪራይ ውል ይኖረዋል ሌሎች ዓለማት ላይ። እኛ ጋር ግን ይሄ ነገር አልተለመደም። ምናልባት ሌሎች ዓለማት ላይ ሆናችሁ የምታዳምጡኝ ትኖራላችሁ በሚል ይህንንም ነጥብ አንስቼዋለሁ ማለት ነው። ሌላኛው ደግሞ range ኡ ምን ያህል ወረደ የሚለውን ማየት አለባችሁ። ለምሳሌ አንዳንድ መኪኖች 500 ኪሎ ሜትር በአንድ ጊዜ ቻርጅ ይጓዙና የተወሰነ ዓመት እያገለገሉ ሲሄዱ ከ500 ወደ 400፣ ከ400 ወደ 300 እየቀነሱ መምጣታቸው አይቀርም። ስለዚህ ምን ያህል እንደሆነ፣ ምን ያህል percent እንደቀነሰ በደንብ አድርጋችሁ ባትሪውን check ማድረግ አለባችሁ። ከባትሪውን በተለየ ደግሞ range ኡን በደንብ አድርጋችሁ check ማድረግ አለባችሁ። ነድታችሁ check አድርጋችሁ መግዛት ይኖርባችኋል። እዚህ ጋር እንዳትሸወዱ የቻናሌ ቤተሰቦች፣ ምክንያቱም range ኡ የመኪናውን አጠቃላይ ሁኔታ በደንብ አድርጎ ስለሚናገር ነው። ሌላኛው ነጥብ መታየት አለበት ብዬ suggest የማደርጋችሁ የመኪናው feature ኦች በአጠቃላይ በስርዓት መስራታቸውን check ማድረግ አለባችሁ። መኪናው full option ሆኖ ከነበረ የ full option feature ኦች በአግባቡ መገጠማቸውን check ማድረግ አለባችሁ። ምክንያቱም አንዳንዴ ከቸርኬ ጀምሮ አንዳንዱ የብረት ነው፣ አንዳንዱ ደግሞ የአልሙኒየም ነው። የተለያዩ feature ኦች አሉ። ስለዚህ እነዛ feature ኦች በአግባቡ available መሆናቸውን check ማድረግ አለባችሁ። ሌላ ደግሞ 305 ኪሎ ሜትር የሚጓዙ ሆነው ሁለት ተመሳሳይ መኪኖች አሉ። የሚለያዩት በምንድን ነው? በ feature ኣቸው ነው። በሌላ አነጋገር trim level ኣቸውን አሳዩኝ ብላችሁ ማረጋገጥ አለባችሁ ያገለገለ ኤሌክትሪክ መኪና ስትገዙ። እንግዲህ የቻናል የቤተሰቦች ይህንን ካልኳችሁ አሁን ደግሞ እየተሸጡ የሚገኙ የኤሌክትሪክ መኪኖችን እንዲሁም የነዳጅ መኪኖችን ዋጋቸውን ላንሳላችሁና discuss እናድርግ። የመጀመሪያው መኪና ቶዮታ ያሪስ ኮምፓክት የተባለው የ2005 ሞዴሉ ነው። የሚሰራው በቤንዚን ነው። በአጠቃላይ ይህ መኪና አሁን ላይ እየተጠራ የሚገኘው 1 ሚሊዮን 450 ሺህ ብር እየተጠራ ይገኛል። በነገራችን ላይ ቪትሶች በጣም እየቀነሱ ነው። ሌላኛው የምነግራችሁ ቅድም እንዳልኳችሁ ቶዮታ ቪትስ ነው። ቶዮታ ቪትስ በ2001 ዓመተ ምህረት በቤንዚን የሚሰራው ማለት ነው። አሁን ላይ 1 ሚሊዮን 550 ሺህ ብር አካባቢ እየተጠራበት ይገኛል ማለት ነው። በጣም ውዱ ሃዩንዳይ ቱሶንም በጣም በቤንዚን የሚሰራው ማለት ነው። ይህ መኪና አሁን ላይ የሚሸጠው ባገለገለው ማለት ነው። እንግዲህ ይሄ በነገራችን ላይ የ private seller ኦች ዋጋ ነው። ስለዚህ ሃዩንዳይ ቱሶን የተባለው መኪና ደግሞ አሁን ላይ የምታገኙት በአጠቃላይ 3 ሚሊዮን 550 ሺህ ብር ታገኙታላችሁ። ሌላኛው ወደ hybrid ልምጣላችሁ። ኤሌክትሪክ መኪኖች ላይ እያወራው ስለሆነ BYD DM-i Song Plus የተባለው መኪና hybrid ነው። እንደምታውቁት የ2025 ሞዴል ነው። አሁን ለሽያጭ የቀረበበት ዋጋ ይህ መኪና 7 ሚሊዮን 700 ሺህ ብር አካባቢ ለሽያጭ ቀርበዋል ማለት ነው። ቀጣይ ደግሞ የምነግራችሁ የኤሌክትሪክ መኪና ተብላ የቀረበችውን BYD የ2024 ሞዴል ሴጎል የምትባለው ወይም Flying የምትባለው trim level የሆነችውን BYD ነው። እቺ መኪና አሁን ላይ እንግዲህ full electric ነች። የ2024 ሞዴል ናት። Mileage ዋ 1200 ኪሎ ሜትር እስካሁን ተጉዛለች ይላል private seller ኡ። ስለዚህ seller እንደሚለው 2 ሚሊዮን 700 ሺህ ብር አካባቢ እየተናገረ ይገኛል ማለት ነው። አዲሱ እስከ 3 ሚሊዮን እየተጠጋ ይገኛል። አሁን በጣም እየተወደደ ነው BYD Seagull Flying version ኑ ማለት ነው። ስለዚህ ይህ ያገለገለ የኤሌክትሪክ መኪና አሁን ላይ 2 ሚሊዮን 800 ሺህ እና 2 ሚሊዮን 700 ሺህ እየጠራ ይገኛል። ሌላ የምነግራችሁ ቶዮታ ቪትስ ነው። በጣም ቶዮታ ቪትሶች በነገራችን ላይ ለገበያ እየቀረቡ ነው የሚገኙት በብዛት ማለት ነው። አዲስ አበባ ውስጥ በብዛት እንግዲህ እነዚህ መኪኖች እየቀረቡ ይገኛሉ። የ1999 ዓ.ም. 1 ሚሊዮን 400 ሺህ ብር እንግዲህ ባለቤቱ እየጠራ ይገኛል። ሌላ የምነግራችሁ ደግሞ ቶዮታ ኮሮላ የ2003 ሞዴሉ ነው። ይህ ሞዴል በቤንዚን የሚሰራ ሲሆን በአጠቃላይ private seller ኡ 2 ሚሊዮን 30 ሺህ ብር አካባቢ እየጠራ ይገኛል። ይህን መኪና በአዲስ አበባ በአሁኑ ሰዓት እስከ 2 ሚሊዮን እና ከ1 ሚሊዮን 900 ሺህ እስከ 2 ሚሊዮን ብር ታገኙታላችሁ ማለት ነው። ቶዮታ ኮሮላ 2003 ሞዴል። ሌላኛ የምታገኙት መኪና ደግሞ ሊፋን 520 ነው። ሊፋን 520 በአጠቃላይ ሊፋን 520 በአሁኑ ሰዓት እንግዲህ እስከ 800 ሺህ ብር አካባቢ ታገኙታላችሁ ማለት ነው።
ቼቭሮሌት full electric ኡን ነው የምነግራችሁ። ይህ መኪና እንግዲህ በአንድ ጊዜ ቻርጅ 504 ኪሎ ሜትር መጓዝ ይችላል። የ2023 ሞዴል ነው። በጣም ሰፋ ያለ range ያለው መኪና ነው። አሁን ላይ በመዲናችን አዲስ አበባ እስከ 4 ሚሊዮን ድረስ ታገኛላችሁ ይህን መኪና ማለት ነው። ቀረብ ብላችሁ ስትከራከሩ እንግዲህ የራሱ የሆነ ቅናሽ ሊኖረው ይችላል። ዞሮ ዞሮ range ኡን መናገር ነው የኔ አላማ ማለት ነው። ሌላኛው መኪና የምነግራችሁ ደግሞ ሱዙኪ ቪታራ የተባለው መኪና ነው። 1994 ዓመተ ምህረት ነው። በጣም ርካሽ ከሚባሉት መኪኖች መካከል ሲሆን ቤንዚን ነው። በአጠቃላይ ደግሞ 650 ሺህ ብር አካባቢ እየተሸጠ ይገኛል። በጣም በርካሽ ዋጋ ነው። እንግዲህ ከአዲስ አበባ አሮጌ መኪኖች ይሰናበቱ የሚሉ ንግግሮች እየበዙ ስለሆነ አብዛኞቹ እንደዚህ አይነት መኪኖች እንግዲህ ለሽያጭ ቀርበዋል። በተለይ ከአዲስ አበባ ውጭ ያላችሁ፣ ክልል ከተሞች ላይ ያላችሁ፣ የተለያዩ ራቅ ያለ ቦታ ላይ ያላችሁ ሰዎች እንግዲህ ለእናንተ ጥሩ እድል ነው ብዬ አስባለሁ።